ወጣትነት በማደግ፣ በመመርመርና ከልጅነት ወደ አዋቂነት በመሸጋገር የሚታወቅ የህይወት ምዕራፍ ነው። ፈተናዎችና እድሎች እየዳሰስን ማንነትን የምናውቅበት፣ እሴቶች የምንፈጥርበትና ክህሎቶችን የምንገነባበት ጊዜ ነው ወጣትነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ወጣትነትና ፈተናዎች የተሰኘው ልዩ ዝግጅታችን ተጀምሯል። ለዛሬም ከአንድ እንግዳ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ስምህን ሁዘይፋ ሱልጣን ልበልና እስኪ ራስህን አስተዋውቀን። የተወለደ ሁዘይፋ፣ አስተዳደግን እስኪ የተወሰነ ነገር እንጀምር ኢንሻአላህ።
ኸይር፣ ብስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ያው ሁዘይፋ ሱልጣን እባላለሁኝ። Currently የአዲስ አበባ ዩኒቨርሲቲ Arabic Language and Communication እንዲሁም New Generation University College ደግሞ የ Global Studies International Relation ተማሪ ነኝ። Mainly ያው ከዚህ ፕሮግራም ጋር ደግሞ የተያያዘ ወጣቶች ላይ የምንንቀሳቀሰው የኑጁም ወጣቶች ልህቀት ተቋም ከሙስሊም ተማሪዎች ሊግ የ affiliate institution የሆነው በተማሪዎችና ወጣቶች ዙሪያ የሚንቀሳቀስ ተቋም ላይ currently በ executive director ነት እያገለገልኩኝ ይገኛለሁ ኢንሻአላህ።
እስኪ ወጣት ልበል ጎረምሳ ልበልና ግራ እያጋባኝ።
አሁን ሸብተናል። ሽማግሌ ማለት
እስኪ እሺ፣ ወጣትነትን እንዴት ትገልጸዋለህ በአንተ አስተሳሰብ? እስኪ ወጣትነትን እስኪ የተወሰነ ነገር በለኝ።
ኸይር፣ ያው definition ሳይሆን እኔ እንትን ወጣትነት ሲባል ምን ይሰማሃል ወይም word ኡ ምን ይይዝልሃል ለሚለው፣ ያው ሱብሓነላህ፣ አላህ ሱብሓነሁ ወተዓላ ለሰው ልጆች በጣም limited ጊዜ ሰጥቷል። ዱንያ ላይ የሚኖሩበት ምናምን ጊዜ በጣም limited ነው እና እዛ ላይ እንትን ነው፣ cycle ይመስለኛል። ያው ነውም ደግሞ in fact cycle ነው፣ በመወለድና በመሞት መካከል ያለ cycle ነው እና እዛ መካከል ላይ አንድ የማይቀር ቃዒዳ አለ። إنك كادح إلى ربك كدحا فملاقيه ነው። በቃ እንደለፋህ፣ እንትን እንደወጣህ፣ እንደወረድከው ሳይሞላልህ ትሄዳለህ። ይሄ ግልጽ ነገር ነው። የሆነ ነገር ስናገኝ የሆነን እያጣን ፍላጎቶቻችን በዛ ልክ እያደጉ ምናምን እየመጣ ይሄዳልና በዛ ሂደት ውስጥ የሆነ ወጣትነት የሚባል ጊዜ አለ። Importance ኡን እንትን ለማድረግ ያው ሁሉም የሚያውቃል ብዬ አስባለሁኝ። ስለ ወጣትነት importance ምናምን ብዙ ማውራት አያስፈልግም። ግን ነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ላይ like ጊዜህን በምን እንዳጠፋኸው ትጠየቃለህ ካሉ በኋላ وعن شبابه فيما أفناه፣ ወጣትነቱንስ በምን እንትን አደረገው ምናምን ነው። እና እኔ አንድ የሚገባኝ ነገር ወጣትነት ሲባል ያው ብዙ ጊዜ ይሄ ምንድን ነው እንትን ላይ የምንደርስበት ይሄ በብዙ ነገር almost እየበቃን ምናምን የምንሄድበት ነው። ያው early ሙራሀቃ የሚሉት፣ ያው ሲነል ሙራሀቃ የሚባል የለም ቢባልም ግን early የሆነ fire age time አለ። ከዛ በኋላ ደግሞ እንትን እየሆነ እየበሰለ የሰው ልጅ የሚሄድበት እርከን ነው እና እዛ time ላይ في تاريخ الإسلام በጣም ብዙ ብዙ miracle ኦች የተሰሩበት ምናምን time ማለት ያ ነው። እና እኔ የሚገባኝ ወጣትነትን ሁሉም የሚፈልገው፣ በተለይ ማንኛውም አይነት ideologic background ያለው አካል ሊሆን ይችላል፣ ማንኛውም አይነት interest ያለው አካል ሊሆን ይችላል ምናምን የሚፈልገው እና በራሱ መንገድ ተውጂህ ሊያደርገን የሚሞክርበት ነው። ዶክተር አድሃም ሸርቃዊ በጣም interesting ነገር ይላል እና recently ረመዳን ላይ በቀረበው የሰዋዒደ ሊቃ ፕሮግራም ላይ ስለ ሙስዓብ ብን ዑሜር አወራ። ሙስዓብ ብን ዑሜርን ወደ እኛ time እናምጣውና በጣም የተቀናጣ family ውስጥ ያደገ፣ like የሙስዓብ ሽቶ ይታወቃል አይደል? ሙስዓብ በዚህ አልፏል ይባላል ምናምን እና እንደዛ አይነት ወጣት ነው። የእንትን የቁረይሽ ሴቶች ሙስዓብ ሲመጣ ተደብቀው ለማየት በጣም ያደረጉት ጥረት ምናምን ይነገራልና exactly። እና እንደዛ አይነት ሰሓባ ነው እና ከዛ አይነት ሀያት ወጥቶ ሲሞት ሙስዓብ ብን ዑሜር እናውቃለን አይደል? ያው ኡሑድ ላይ መከፈኛ ምናምን እንትን ብሎ ምናምን እና ሙስዓብ የገባው ይመስለኛል። እና ዶክተር አድሃም እዛ ጋር አንድ የሚያምር ተዕሊቅ አደረገ። يا شباب لا تستكثروا أنفسكم على الله ይላል። ራሳችሁን አታዋድዱ ማለት እኔ እኮ ምናምን ብለህ እንትን የምታደርግበት አይደለም። Even ሙስዓብ ሀያቱን የከፈለለት፣ ያንን የመሰለ ወጣትነት የከፈለለት ነው። እና ሰው ሁሉም የሚጠይቀው፣ ሁሉም የሚፈልገው የህይወት እርከናችን ልንለው የምንችል ይመስለኛል።
እስኪ ስለ ጉርምስና ህይወት እያነሳህልኝ ነበር እና የሁዘይፋ ህይወት ላይ እስኪ ያለፉትን 10 ዓመታት እንዴት ትገመግማቸዋለህ? በአንተ እይታ ከአንተም experience ተማሪም ላይ ነህና እስኪ እንዴት ትገልጸዋለህ?
ወላሂ interesting ነገር ያለፉት 10 ዓመታት ማለት almost early እንትን ጀምሮ ማለት ነው እና የ teenager ነት time ምናምን ከእንትን እንነሳ መጀመሪያ ብዬ አስባለሁኝ። አንድ principle አስቀምጠን እንነሳ፣ which is سن المراهقة ወይም ደግሞ ይሄ ምንድነው በጉርምስና ስም ለወጣቶች ብዙ ነገር legitimize የሚደረግበት ወይም ደግሞ ይሄ age expected ነው፣ እንደፈለግክ የምትሆንበት ነው ምናምን የሚባለው እንትን ደኺል ነው ይላሉ። ማለት መጤ አስተሳሰብ ነው። የለም በቃ እኛ የምናውቀው እስልምና ላይ እኮ like ፊቅህ ስንቀራ ምንድን ነው ማለት የቡሉግ time ነው የምንለው። ቡሉግ ማለት እንትን ያው physical ቡሉግ ምናምኑ አለ። At the same time ደግሞ ለአቅመ አዳም መድረስ የምንለው ነገር አለ። At the same time ደግሞ ለ responsibility መድረስ፣ እንትን የራስህን ሀያት፣ ከዛ በኋላ ደግሞ ሌሎችን አንተ ሀያት ውስጥ እንትን አድርገህ እንትን የምትልበት ምናምን ምናምን ነው። እና recently ግን ያሉ እንትኖች የምናውቃቸው ናቸው ምናምን እና ያን time ምንድን ነው expect የሚደረግብህ ከአንተ እንደፈለግክ እንትን እንድትሆን ምናምን እና irresponsible የሆነ ሸባብ የመፍጠር ነው። እኔ ሀያት ላይ I don't know እንትን ያው ብዙ ተጠውራቶች እንደነበሩ feel አደርጋለሁኝ። ብዙ የ turning point ኦች ምናምን ምናምን፣ ግን ተርቢያ ኢስላሚያ በደንብ በቃ practicing family ላይ ረባኒ ያው نحن نحسبهم كذلك والله حسيبهم እንደዛ አይነት family ላይ ማደግ plus ከ Islamic environment ኡ ብዙ በቃ እንትን እንደዚህ ውጥት ግብት ውጥት ግብት ካልሆነ በስተቀር በጣም እንደዛ አይነት ምናምን environment ላይ እንትን እንደማድረግ አላቅም በምን ያህል level የብዙዎችን ሀያት represent ያደርጋል ወይ ምናምን ብዬ ሳስብ አይመስለኝም። እኔ አላቅም ሳቅ ቤታችን እንትን ሲደረግ ነው ይሄ ፕሮግራሞችን እያዘጋጀን ምናምን፣ ታላቅ ያለ ታናሽ ያለች ምናምን እና እንደዛ አይነት እንትን ነው Islamic ፕሮግራሞችን እያዘጋጀን የአባታችንን ጓደኞች ምናምን፣ ከዛ ነው በቃ ወደ መርከዝ፣ ከዛ ደግሞ የጀማዓ ሀያቶችን ምናምን በየትምህርት ቤቱ ምናምን እና በዛ መሀል ላይ ያው እንትን ከፍና ዝቅ የማለት እንትን ካልሆነ በስተቀር ከዛ track አልወጣንም። ከአላህ ቀጥሎ ለዚህ ደግሞ የቤተሰቦቻችን እንትን ትልቅ role ያለው ይመስለኛል።
እስኪ የትምህርት ቤት ህይወት ላይ እንምጣና አሁን ያለው ተማሪው ትውልድ ላይ ያለው ምልከታ ጥሩ አይደለም ብዙም እና ሰው ላይም እኛም ደጅ ሆነን የምንሰጠው image ጥሩ አይደለም። አንተ ደግሞ ውስጡም ላይ ነህና እንዴት ትገልጸዋለህ? ተማሪው ትውልድ ላይ ያለህ ምልከታ?
እኔ ስለዚህ ትውልድ ሲወራ ሐቂቃ ቀድሞ የሚመጣኝ ሸፈቃ የሚባለው ስሜት ይመስለኛል። ሰው እንትን ማጅራቱ ተገታትሮ ምናምን ይሄን ወጣት ይሄንን current ላይ ያለውን እንትን ሲተች እና በጣም ይሄ ሪፍቅ በሌለው መንገድ እንትን ለማድረግ address ለማድረግ ሲሞክር ይገርመኛል ምናምን አላቅም። ያው ሰው approach ኡ ነው፣ ግን እንደዛ መሆን እንዳለበት ግን feel አላደርግም። ምክንያቱም ለብዙ ነገር exposed ነው ወጣቱ፣ የምታውቀው ነው እና ከእንትን በኋላ የ social media አብዮት plus ብዙ ነገሮች እንትን አሁን ያለውን ዋቂዕ ስታነበው ያው እኔ linear አይመስለኝም። Just በጣም sophisticated በጣም እንትን ያለ ነው እና ከዛ አንጻር ተነስተህ ካወራህ እንትን ነው መጀመሪያ ልናዝን ነው የሚገባው ብዬ አስባለሁ። ምክንያቱም በጣም ለብዙ ነገሮች exposed ነው። Early እንትኖች ላይ በቅርብ እንትን ላይ አንድ research ነገር እንደዚህ high school ላይ ምናምን የሚደረግ research የሞካከርን ነበርና እዛ ላይ problem identification workshop ብዙ ነገሮችን እንትን ያደረገ ነበር ብዬ አስባለሁ። Actually ቂራአችን ከዛ ብዙ አይለይም ነበረ። ያንን ግን ወደ እንትን ወደ የሚመለከታቸውን አካላት ደግሞ ቁጭ አድርገን ወይም ተማሪዎቹ ራሳቸው ሲያወሩት ደግሞ የሆነ የራሱን የቻለ support ይሰጥሃል ምናምንና ግን እዛ ላይ ባየሁት challenge ኦቹ ሐቂቃ ከምንለው በላይ challenge ኦች ናቸው። Recently social media ላይ ፌስቡክ ላይም የሆነ ሳጋራው የነበረው ነገር ነበር ምናምን እና ከምናስባቸው በላይ challenge ኦቹ እንትን እያሉ ነው፣ ተጠውር እያደረጉ ነው። በጣም በአሳዛኝ ሁኔታ እንትን እያደረገ ያለንበት time ላይ እንዳለን feel አደርጋለሁኝ። እና ከዚህም ጋር ግን በይነል ኸውፊ ወረጃ መሆን ደግሞ አግባብ ነው። ይሄንን side እንዳየነው ሁሉ ከዚህ ወጣት ደግሞ ከዚህ ጂል ደግሞ የምናየው በጣም ፈጣን response የሚያደርግ active የሆነ ወጣት ነው ምናምን እና even የዚህ እንትኑ ላይ ይሄ morality በጣም እንትን decay አድርጓል ብለን የምናስብበት የገርቡ ዓለም የ West ኡ ዓለም ላይ እያየን ነው። አሁን ከፈለስጢን case ጋር ተያይዞ እያደረገ ያለው ነገር ሰው ለፊጥራ ቅርብ ይመስለኛል። ለፊጥራው በጣም ቅርብ የሆነ እንትን ነው እና ግን እንትኖቻችን ወይም ደግሞ ዳዕዋዎቻችን ኺጣብ ዲኒው በምን ያህል level ያንን ወጣት address ማድረግ ችሏል፣ በምን ያህል level ለእንትን አድርገናል የሚለው ጋር የሚመለስ ይመስለኛል። አላህ ሱብሓነሁ ወተዓላ إلا بلسان قومه ያላክነው ህዝብ የለም ይላል አይደል? በቃ ማለት በህዝቡ language ነው እንዲያወራ የላክነው ይላል። እና የህዝቡ language ሲባል ለምሳሌ አማርኛ ከሆነ አማርኛ፣ ትግርኛ ከሆነ ትግርኛ፣ ኦሮምኛ ከሆነ ኦሮምኛ ማለት ብቻ አይመስለኝም። Just ሊገባው የሚችል ከራሱ ሀያት ጋር relate የሚያደርገው ዳዕዋዎችን ማቅረብ approach ኣችን፣ methodology ያችን ምናምንን በጣም መገምገም እንደሚፈልግ ምናምን plus ደግሞ really እንትኖቹን እያየን ማለት research based እኔ በጣም እጠይቃለሁኝ የትኛው እንትኖቻችን like ማለት blame በማድረግ አይደለም፣ ምን ያህሉን like ዋቂዑን ባገናዘበ በኩል እናደርገዋለን ብዬ ስጠይቅ በጣም እንትን የሚያደርጉ ነገሮች አሉ። ግን overall I'm optimist፣ በጣም ተስፋ ይታየኛል። ከእንትኑ በላይ ከጨለማው በላይ ተስፋ ይታየኛል። ስራዎች በጣም ይፈልጋል። ግን ስራዎች ከተሰሩ ሀቂቃ እነዚህን challenge ኦች በሙሉ ታልፎ የሚኬድ ይመስለኛል።
እስኪ የ social media አጠቃቀም ላይ እንምጣና ሙስሊሙ ማህበረሰብ ላይ ክፍተት አለ ብዬ ከማስባቸው ነገሮች የዳዋዎቹን ቅድም እያነሳህልኝ ነበርና ይሄ ዲን ያገኘ ማህበረሰብ አለ። አዲስ አበባ ላይ ብዙ ቦታዎች አሉ። ዲንን ያላገኘው ማህበረሰብ አለ። ዲኑን ባገኘው ማህበረሰብ concept ዲንን ያላገኘው ማህበረሰብ አታወራም እና ያ መሀል ግጭት የተፈጠረ ይመስለኛል። አንድ ቦታ ላይ ጥሩ ጥሩ የሚሰራው የተለያዩ ማህበራት ላይ ያሉትን ታገኛቸዋለህ። በሌላኛው side ደግሞ ስታይ ብዙ አህዋላቸው የተበላሸ ወጣቶች፣ ያን ነገር እንዴት ማስታረቅ ይቻላል ከ social media ጋር በተያያዘ?
አው I'm sorry ትንሽ እንትን disagree ለማድረግ ይፈቀድልኝና እኔ ትልቁ problem ኣችን ተደዩናችን ራሱ ምን አይነት ተደዩን ነው በጣም መጠየቅ ያለበት ይመስለኛል። ወይም ደግሞ ተደይን ነን ብለን የምናስብ practicing Islam practice እያደረግን ነው ብለን የምናስብ ወደ social media ውም ስለሚያንደረድረን ማለት ነው። እና ሐቂቃ these days ተደዩን ሸክሊ መዝሀሪ ይሉታል እና በጣም ላይ ላያችን ያምራል ይመስለኛል። እና እንትናችን ላይ ላያችን ስል like ዒባዳዎች ላይ ራሱ ልንኖር እንችላለን ምናምን፣ ግን deep down ያው እነዛ ነገሮች የዒባዳ የሁሉም እንትን ምናምን final ግቡ ተቅዋ የሚባልን ነገር ማምጣት ነው፣ የአላህ ፍራቻ ማለት ነው አይደል? ከዛ ወደ social media ው ስንመጣ በተለይ ወደ ሙስሊሙ አካባቢ ያለው የ social media አጠቃቀም ወይም social media ላይ ያሉ እንትኖችን ምናምን content ኦችን ስናይ ምናምን ምናምን ነገር ከተቅዋ ምን ያህል level እንደራቀን በጣም ያሳያል። እና አንዳንድ ጊዜ كمثل الحمار يحمل أسفارا ይላል አላህ ስብሐነሁ ወተዓላ አይደል? እንትን አህያዋ የተሸከመችውን እንትን አታደርገውም፣ ግን በዛ level እየሆንን ነው ወይ ብሎ በጣም ያሳዝናል። በጣም ልብ ያደማል። ወላሂ አኼራ አለብኝ የሚል ሰው፣ ነገ አላህ ፊት ቆማለሁ ብሎ የሚያስብ ሰው ነው ወይ ይህን የሚጽፈው? የቅጥፈት ጥግ plus በአኽላቂ انحطاط أخلاقي openly የሚጻፉ ነገሮች በጣም ማለት የት ነው የደረስነው ምናምን በሚያስብል level ላይ እንደደረስን feel አድርጋለሁኝ። እንትን social media ው ስንል እንትን category ይመስለኛል social media የምንላቸው ወይም ደግሞ mainly በጣም utilize ይደረጋሉ ኢትዮጵያ ላይ ተብሎ የሚታሰቡ platform ኦች ራሳቸው የሆነ type type ያላቸው ይመስለኛል። ፌስቡክ አንድ የራሱን የቻለ ዓለም ነው።
እና ተጠቃሚውም more of አሁን youth ብለን የእኛ generation ምናምን ስንል ብዙ ፌስቡክ ላይ ይሄ ናቃም ጀመልም የለውም፣ just በዛ ልክ እንትን አይደለም ምናምን። እና ብዙ ጊዜ በ training በጣም ብዙ ወጣቶችን almost አዲስ አበባ ላይ ብዙ ወጣቶችን አግኝቻለሁ በ training ምናምን፣ በተለይ high school time ላይ ምናምን ያለው ምናምን። እና ሁሉም ስጠይቃቸው ሁሉም social media እንትን ናቸው preference ኣቸው፣ plus ደግሞ account ም ያላቸው እና active የሆኑበት ኢንስታግራም ነው ምናምን። ከዛ ኢንስታግራም ራሱን የቻለ ዓለም ነው፣ ቲክቶክ ስንል ራሱን የቻለ ዓለም ነው ምናምን። እና በዛ ሁሉ ውስጥ እኔ የሚገባኝ social media ን ስለ social media አጠቃቀም ሲወራ of course አጠቃቀም ምናምን technical ነገሮች ሊነሱ ይችላሉ፣ like screen time ምናምን ምናምን የሚባሉ ነገሮች ይመጣሉ። ከዛ በፊት ግን እንትን መሆን አለብን፣ ይሄ ራስ ጋር መሰራት ያለባቸው ነገሮች እንዳሉ feel አደርጋለሁኝ። ከዛ ውስጥ አንዱ መሩ ኪራማ ነው። መሩ ኪራማ የብዙዎቻችን እንትን ሊሆን ይገባል። Like እንትን አላህ ሱብሓነሁ ወተዓላ ዒባዱ ራሕማንን ሲገልጽ ነው አይደል ሱረቱል ፉርቃን ላይ ወኢዛ መሩ ቢለግዊ መሩ ኪራማ ነው። So የመሩ ኪራማን እንትን ወይም ደግሞ ምንድን ነው dignified ሆነው ራሳቸውን አክብረው ምናምን ያልፋሉ። ይሄ እኔን አይመጥንም፣ ይሄ ቆሻሻ ነው፣ ይሄ ሱብሓነከ ሃዛ ቡህታኑን ዐዚም፣ ይሄ ሰዎች ላይ ሲቀጠፍ ይሄ ውሸት ነው ምናምን ብለን ማለፍ የምንችልበት level ላይ መድረስ መቻል ያለብን ይመስለኛል። ያው አንድ ይሄን እንደ sample አነሳ ነው እንጂ በጣም ብዙ አይደል። እኔ በጣም ሐቂቃ ደነግጣለሁኝ። Like ሐላል እስኪመስል ድረስ በጣም ወንጀሎችን የመደፋፈር እና ያንንም እንትን ማድረግ ነገር አለ። የ social media bad side ኡ ይመስለኛል ብቻህን ወንጀል እንድትሰራ አይፈቅድልህም። የወንጀል እንትን ነው space ነው የምትፈጥረው፣ የወንጀል environment ነው የምትፈጥረው። አንድ ኡስታዝ የተከበሩ ከምናውቃቸው ምናምን ኡስታዞች ምናምን ለምን የ comment box እንደሚዘጋ ሲናገር ወላሂ ለሰው ልጆች የወንጀል ቦታ እያመቻቸሁኝ ነው፣ የመሰዳደቢያና እንትን የማድረጊያ ቦታ እያመቻቸሁኝ ነው ሲል ሰምቼዋለሁ ምናምን። እና ግን አንድ ነገር ግን ማንካካደው ሰሞኑን አንድ tech ላይ የሚሰራ የነበረ በጣም respected personality plus ደግሞ በጣም experience ያለው ሰው እንደዚህ ስለ social media አነሱለት ምናምን። By the way እኛ ሀገር ላይ I mean አንደኛ ሙስሊሙ ጋር ብቻ ያለ አይደለም፣ እንደ ሀገርም ብቻ ያለ አይደለም፣ ዓለም አቀፍ በሆነ መልኩ ከ social media መምጣት በኋላ የእንትን የስነ ምግባር decay አለ ወይም የስነ ምግባር ዝቅጠት አለ። ያን የስነ ምግባር ዝቅጠት ስናየው ግን social media መምጣቱ ነው ዝቅጠቱን ያመጣው ወይስ social media መምጣቱ እንትን አጎላውና አወጣው ነው? መጀመሪያም ያለ ነገር ነው። ለምሳሌ ኢትዮጵያ እንትን ነው ምናምን ምንድን ነው በጣም ጨዋ ማህበረሰብ ምናምን ይባል የነበረውን ማህበረሰብ በጣም አሪፍ example ሲሰጡ ነበር። Like ማለት አንድ ሰው እንትን እየተዝናና ምናምን or ከ family ው ጋር የራሱን ሀያት እየኖረ ሄደ ተነስተህ ሄደህ አትሰድበውም። የአእምሮ እክል ከሌለብህ በስተቀር ሄደህ አትሰድበውም ማለት። So social media ላይ ግን መስደብ ትችላለህ ነው። እየተዝናና ነው፣ ምንም አላደረገህም፣ ወይ ከ family ው ጋር ምናምን ነው ፎቶ የለጠፈው፣ ገብተህ መስደብ። Exactly። እና ምንም አይደርስብኝም በቃ እንትን የማድረግ ምናምንና ሰው መስኡል እንትን ላይ philosophy ላይ አንድ የሚያነሷት interesting concept አለ። የሰው ልጅ ለአንድ ቀን እንትን ቢኖር absence ቢኖር ይሄ የ government የምንለው rule of law ምናምን የሚባል ነገር አለ አይደል? ያ ባይኖር ለምሳሌ ፖሊስ፣ ፌዴራል ምናምን ምናምን መንግስት፣ ህግ ምናምን የማይባል ነገር የሚባል ነገር ባይኖር ምን happen ያደርጋል ምናምን ሲባል complete chaos ነው happen የሚያደርገው አሉ። ምክንያቱም የሰው ልጅ የያዘው የትኛው ህግ ነው? ሁለተኛው or ሶስተኛው ሁለተኛው ህግ ነው። የሰው ልጅ መጀመሪያ ደሚር አለው አይደል? አእምሮ የሚባል ነገር አለው። So ያ ነገር ካልያዘው ሁለተኛ level ላይ ይሄዳል። ሁለተኛ level ህግ ይዘዋል። ህግም ካልያዘው ግን ከህግ ማምለጥ ስለሚቻል ማለት ነው። በጣም ክፍተቶች ስላሉ ምናምን ማምለጥ ትችላለህ። So ከሁለተኛው ካለፍክ ሶስተኛ ህግ አለ። ሙስሊሞችን የሚለያቸው እስከዛሬ ድረስ ይሄ ነበር። አላ ወሁወ የአላህ አያያዝ ማለት ነገ አኼራ የሚባል ነገር አለ። ነገ ማለት እንትን ሁሉም ሰው የስራ መዝገቡን ይቀበላል፣ either በቀኝ እጁ ወይም በግራው ከጀርባው ይቀበላል ብሎ የሚያምን ሰው እዛ መዝገቡ ላይ ማየት የማይፈልግን ነገር የማይፈልገው ነገር አይሰራም፣ አይጽፍም ማለት ነው። So ይሄኛው ከጠፋ፣ አላሃዊ የሆነው ነገር ከጠፋ ምድር ላይ በጣም ከፍተኛ የፈሳድ ምናምን እንትን ይኖራል። እና በተለይ currently ያለው እኔ ከእንትን atheism ምናምን ሰው atheism በእንትን ይመስለዋል ወይም ኢልሓድ የሚባለው ነገር በ philosophy ምናምን፣ በ philosophy ከ philosophy ስንነሳ ሐቂቃ ማለት rubbish ነው ማለት ይታወቃል። ይሄ በዚህ level እንትን የሚባልለት ምናምን ነገር የለውም ምናምን ነገር content የለውም። እንትን ግን ያንን practical ኢልሓድ practically የምትፈጽመውን ወይም ደግሞ ለአላህ ህግ ያለ መገዛትህን ምናምን ነገር ያንን ሙጃሃራ ማድረግ ስትፈልግ የምትጠቀመው እንትን ነው። እና I don't know ምናልባት ከ topic ኣችን የራቅን ከሆነ።
አይ አልወጣንም፣ እዛው ላይ ላቆረክ እንደዚህ ብዙ ሀሳቦችን አነሳን። Social media ው ላይ ያሉብንን ተግዳሮቶች በጣም በተሻለ መልኩ አብራራኸውና መውጫው ምንድን ነው ብዬ ብጠይቅህ ምን አይነት መልስ ትሰጠኛል?
እንግዲህ لا علم لنا إلا ما علمتنا ነው የምትለው። አዎ እንትን አይደለም፣ ያው በተለይ እንደ social science ላይ እንደሚሉት በተለይ ደግሞ የማህበረሰብን social psychology ምናምን ስናወራ ያው ከኛም ከፍ ያለ ነው topic ኡ፣ የራሱ expert ኦች የራሱ እንትኖች ይፈልጋል። ግን አንድ ነገር ግን የምናውቀው ችግሩም ቀላል እንዳልሆነው ሁሉ መውጫው ቀላል አይደለም። Like አንድ solution ምናምን ምናምን ኖሮ በቃ ያንን apply ስናደርገው ምናምን አይመስለኝም። ግን አሁንም ወደ እንትን ይመለሳል፣ ወደ ግለሰቦች ይመለሳል፣ የምናመርተው ትውልድ ጋር ይመለሳል ምናምን። እና ሐቂቃ እኔ currently ባሉ ነገሮች ምናምን በጣም ብዙ ነገሮች ላይ ምናምን ይሄ ጊዜያዊ መፍትሄ የምንድን ነው የእሳት አደጋ ምናምን አይነት ነገር ስለሆነ አሁን ይፈልጋል የእሳት አደጋ ስራ ጊዜያዊ መፍትሄ ልናመጣ እንችል ይሆናል እንጂ ዘላቂ መፍትሄ ከፈለግን ወደ ታች ወርደን አዲሱ ጂል ላይ ይሄ እንዳይደገም መስራት የሚጠበቅብን ይመስለኛል። ማለት አኽላቅ በጣም ትልቅ important ነገር ነው። አኽላቅ ማለት ዞሮ ዞሮ የአቂዳ እንትን ነው፣ ወደ አቂዳ ነው የሚመለሰው አይደል? ወይም ደግሞ ወደ እምነትህ ነው የሚመለሰው። ወደ አላህ ስብሐነ ወተዓላ እንትን ረቂብ እንደሆነ የሚያምን አካል ወይም አላህ ስብሐነ ወተዓላ እንትን እንደሆነ ምንድን ነው እንትን ኸቢር ነው አይደል? እንትን በባሮቹ ላይ ኸቢር የሆነ ጌታ ነው ወይም ደግሞ expert ነው። ልብህ የምታስበውን ሳይቀር ያውቃል የሚባል ያውቃል ብለህ የምታምን ከሆነ፣ ያው ማመንና ማመን ስለሚለያይ ማለት ነው። የምር የምታምን ከሆነ ይሄ የአቂዳ ክፍል ነው አይደል? በአላህ ተቆጣጣሪነትና ሙሒጥነት ምናምን ማመን የአቂዳ ክፍል ነው። ያን የሚያምን ሰው anonymous account ወይም ደግሞ የማይታወቅ account ይዞ የፈለገውን ሲሰድብ፣ የፈለገውን እንትን ሲያደርግ፣ የፈለገውን ልቅ የሆኑ ጋጠወጥ content ኦች share ሲያደርግ የምር የአላህ መኖርና የአላህን ሙራቀባ feel የሚያደርግ አካል so there is something አይደል በሁለቱ መካከል። So የአኽላቅ problem ን ወደዛ የሚመለስ ይመስለኛል።
ወንጀልን በተፈጥሮ ስንደጋግመው እንደ ምንም እንደማይመስለን ይታያል። ያ ነገር የአላህን ልታምን ትችላለህ፣ አላህ አለ፣ ግን የሆነ በቃ ምንም እየሰራህ የማይመስል feeling አለ እና እስኪ እሱን ነገር።
ያው በቃ የሰው ልጅ ሁሌ በእንትን በኢማን እንትን ከፍታው ላይ አይዘልቅም፣ እርግጥ ነው። ግን ሁሌ ሰይር ሊኖር ግን ይገባል፣ ወደ አላህ የሚደረግ ማለት ነው። إني مهاجر إلى ربي እንዳሉት ማለት ነው። እና ሁሌም በቃ እየወደቅንም ወደ የሰው ልጅ ሆኖ ወንጀል ላይ ማይወድቅ የለም። ግን እየወደክም እየተነሳህም መንገድ ላይ ግን መቀጠል ወደ አላህ እየተጠጋህ መሆንህን ማወቅ ግን ይፈልጋል። እና ሰው ይሄ ወደ እንትን holistic ወደ ሆነ ተርቢያዎች እንትን መባል እንዳለበት በተለይ አሁን ከዳዕዋ of course ዳዕዋ ተንቢህ ነው፣ ተዝኪር ነው፣ ማስታወስ ነው። በጣም important ነገር ነው፣ የሰው ልጅ ስለሚረሳ ማለት ነው። ያ ተዝኪር እንዳለው ሆኖ full የሆነ ቢና ወይም ደግሞ ግንባታ ይፈልጋል። አሁን ይሄን ግንባታ ስንል አኽላቅ ቅን ብቻ አይደለም፣ ወይም holistic side ኡን ነው መያዝ ያለበት። እንዳነሳ ነው ሙዕተቀድህ ሰሊም ሊሆን ይገባል ምናምን። አላህ ጋር ያለህን ነገር ስለ አላህ ምናምን አሁን አቂዳን ጀደሊ ወይም ደግሞ የእንትን topic ስላደረግ ነው ማለት ነው፣ የመጠዛጠዣ ምናምን topic ስላደረግ ነው። ጀደሊ ሳይሆን የምር አላህ ጋር ያለን እንትን ቅርበት ምናምን ምናምን። እኔ ብዙ ዱዓቶቻችን፣ ብዙ ኡስታዞቻችን፣ ብዙ ዑለሞቻችንን በእነሱ level ም እያሰቡን እንዳይሆን እላለሁኝ። እነሱ ሐቂቃ قوا أنفسكم ነው አይደል? At least ሰላቱን ጥንቅቅ አድርጎ ሰግዶ ምናምን ወይም እንትን ይሄ ዒባዳ part ኣቸውን ምናምን እንትን ሆኖ ግን የመጣ ያለው ወጣት ግን እነዛን topic ኦች ወይም ደግሞ ይሄ የዒልሚ መስአላ የሆኑ የዑለሞች አራ ልዩነት ያለባቸውን topic ኦች enjoy እያደረገና በእንትኖች መካከል ያለን ኺላፍ ምናምን enjoy እያደረገ ያንንም አልፎ ለጥጦት ምናምን ነገር በጣም ሌሎች ላይ ጣዕን በማድረግ level እየሄደ እዚህ ጋር ግን በቃ basics የሚባሉ like ማለት بلا خلاف ኡማው እንትን የሚያደርግባቸው እንትን ዑለማ ኡማ ኢጅማዕ የሚያደርጉባቸው ምናምን እንትን point ኦች ላይ በጣም ስትዳከም፣ ሰላት ላይ ስትዳከም፣ እንትን ሰው መሳደብ የትኛውም መዝሀብ የትኛውም እንትን ምናምን እንትን የሚያደርግልህ አይመስለኝም፣ back የሚያደርግልህ አይመስለኝም፣ ወይም ደግሞ ያንን legitimize የሚያደርግልህ አይመስለኝም። እና እነዚህ basic ነገሮችን እየሳት መምጣቶች ስላሉ ወደ ሙሉ የሆነ የሰው ልጅ እንትን ግንባታ በተለይ ወደ አዲሱ ወጣት ስናወራ በዛ መልኩ መሄድ እንደሚጠበቅብን፣ ሰፊ ረጅም ትንፋሽ ያላቸው ነገሮች ማሰብ እንደሚጠበቅብን feel አደርጋለሁ።
እስኪ ወደ ነጁም እንቅስቃሴ እንምጣና more focus አድርጋችሁ የምትሰሩት ወጣቱ ላይ ነውና እስኪ ካለ experience፣ ትልቅ ሰው ነህ እያልኩኝ አይደለም፣ እና እስኪ ምን እንደምታዘባችሁ more ብዙ ወጣት ላይ ደርሰሃል ብዬ አስባለሁ እና ብዙ ተማሪ environment ላይ አይተሃል። ያሉብን ክፍተቶች ምንድን ናቸው ብለህ እንደ ማህበርም እስኪ ምንድን ነው?
ያው ያሉብን ክፍተቶች ሳይሆን የሌሉብን ክፍተቶች ማንሳት ይቀላል። ሐቂቃ problem ኦች አሉ ምናምን፣ እንዳልኩ ከመጀመሪያም እንደተነሳው problem ኦቹ በጣም complicated ናቸው። አንዱ ከአንዱ ጋር የተያያዘ ምናምን። ለምሳሌ የ family problem ብለህ ብታነሳው ራሱን የቻለ world ነው። West ትልቁ ትልቁ achieve ያደረገው ነገር ይባላል ሙስሊም world ላይ የሰራቸው ብዙ ነገሮች አሉ። Socially የተሰሩ በተለይ West ስር ሙስሊሙን ዓለም እንትን ማድረግ ማዳከምና እንትን ማድረግ ይፈልግ የነበረው እንትን በኢስቲዕማር ወይም በ colonialism ይመጣ የነበረው እንትን አንዱ እንትን ነው፣ ምንድን ነው፣ social problem ኦችን ፈጥሯል። Economic problem ኦችን ፈጥሯል። Political crisis ኦችን ፈጥሯል። ሌሎችን ነገሮች ፈጥሯል። የ انحطاط أخلاقي ምናምን social ውስጥ ስለሚገባ ማለት ነው። So ከዛ ውስጥ በጣም succeed ያደረጉበት part ትልቁን ለሙስሊሞች ትልቅ ቀልዓ ማለት ወይም ደግሞ ትልቅ ምሽግ የሆነ የነበረውን የ family ን እንትን bond chain በሙሉ erupt ማድረግ እንትን ማድረግ ችለዋል ይባላል ምናምን። እና ይሄንን ደግሞ በብዙ አይነት መልኩ ተሰርቶ ዛሬ ላይ ደርሰናል ምናምን። እና እኔ አንድ ስልጠና ላይ የታወቀ ትምህርት ቤት ምናምን ከተማ ላይ አሉ ከሚባሉ ትምህርት ቤቶች መካከል ነው እና ጠየኳቸው ልጆችን፣ በጣም ብዙ ልጆች፣ እርግጠኛ አይደለሁም፣ ከ60 እስከ ምናምን አካባቢ የሚሆኑ ልጆች ናቸው። እና እስኪ ከእናንተ ውስጥ ቤተሰቤ ይረዳኛል ብሎ የሚያስብ፣ ሙሉ ለሙሉ ይረዳኛል ብሎ የሚያስብ ከእናንተ ውስጥ ብዬ ጠየኩኝ። አንዲት ልጅ ብቻ እጇን አወጣች ምናምን እና the whole እንትኑ ቤተሰቦች አይረዱኝም፣ ያለሁበትን challenge ያለሁበትን ጊዜ አያውቁም ብሎ ነው የሚያስበው ምናምን። እና ያለንበት መሪር እንትን ያ ነው። So ብዙ ነገሮች ወደ family ይመለሳል። እንደ ቤተሰብ open environment ተፈጥሮ ምናምን ነገር ይሄ ተርቢያው ላይ ያሉ problem ኦችን gap ኦችን እየነቀሰ እያወጣ ምናምን ልጆች ጋር ምናምን face የሚያደርጓቸውን challenge ኦች ምናምን የሆነ world ነው እንትን ላይ አይደል ይሄ።
ሌላ ዓለም ላይ ያሉ ነው ይመስል ወላጅም እንትን ማለት የሚከብደው እነሱ የነበሩበት environment
ያው ዝግጅትም አለመኖር ምናምን ነገር ይኖራል።
Social media ላይ ገብታ አንዳንድ አሁን expect ማታረጋቸውን word ኦች ትሰማለህ። በቃ ልጅህ ጥሩ ቦታ ነው ብሎ ያስባል ወላጅ። ከዛ ያለበትን ደግሞ level ቢጠይቅ ጥያቄ ይሄ አለመጣጠም አለ። እንዴት የተማረም ብዙ ሀገራችን ይታወቃል እና ከአንተ አእምሮ level በላይ የሆነ ይመስለኛል አንዱ ክፍተት።
Exactly፣ ያው ችግሮቹ ከኛ ዝግጅት፣ ከኛ የትምህርትም ይሁን የ experience ምናምን ዝግጅት የራቁና የማናቃቸው እየሆኑ ይመጣሉ ምናምን። እና ያው እንደ family አሁንም ያንን problem solve የሚያደርገው ቀርቦ መነጋገር ማለት የምር ያሉ problem ኦችን address ማድረግ እና በዛ መልኩ open የሆኑ family ዎች ላይ በጣም successful የሆኑ ነሙዘጆች የሚመስለኝ ልጆቻቸውን ተረድተው ከዛ ደግሞ የተርቢያ mechanism ኡ እጃቸው ላይ ኖሮ እንትን ያደረጉ ናቸው የሚሆኑት። እና ከዚህ በኋላ ደግሞ የሚመጣው more ከዚህ በላይ እየከበደ ምናምን ይመጣል። እና ተርቢያ ሳይንስ ነው፣ ራሱን የቻለ ሳይንስ ነው። እና ያንን ደግሞ ያው ለዛ ዝግጁነት ይፈልጋል። ለዛ ያው በእውቀት የሚሰራ አንድ ትልቁ ነገር ተርቢያ ነው። Like ሰው ድርጅትን ለመምራት ምናምን ብዙ አይነት experience፣ ብዙ አይነት እንትን እውቀቶችን፣ ብዙ አይነት እንትኖችን ላይ ያልፋል። የሰው ልጅ የሚባልን ነገር ለመምራት እና እንትን ኮትኩቶ አሳድጎ ደግሞ ለወግ ማዕረግ ለማብቃት ደግሞ እንዲሁ ዝግጅት ይፈልጋል። So አንድ problem ይሄ ነው ብለን ማንሳት እንችላለን። Family ጋር የሚፈጠሩ problem ኦች፣ አለመረዳዳቶች፣ በጣም early stage ላይ ወደ drug የሚገቡ ልጆች ብዙዎቹን ሳይ የ family background ኣቸው አባትና እናት ተለያይተው ምናምን በእንደዛ አይነት ምናምን ነገር ያለፉ ልጆች ናቸው። ብዙ ጊዜ እንደዛ አይነት ይሄ የ drug ምናምን ነገር ውስጥ ሲገቡ የምንመለከተው። እና ይሄ አንድ ራሱን የቻለ ባብ ነው የ family role። ከዛ ውጪ እንትኖች ይሄ መሳጅዶቻችን ምናምን ወጣቶቻችን በምን ያህል level address ማድረግ ችለዋል፣ topic ኦቻቸውን በምን ያህል level እያናገሯቸው ነው የሚለውም ሌላ ጥያቄ ነው። እና በምን ያህል level engage ስ እየተደረጉ ነው እንደ ማህበረሰብ። ነቢያችን ዓለይሂ ሰላቱ ወሰላም ትልቁ ይጠቀሙት የነበረው እንትን approach በስራ ውስጥ መስራት ነው አይደል? Like ማለት position ኦችን እየሰጡ የኡሳማ ቢን ዘይድን ታሪክ የምናውቀው ነው። እና even እስልምና ላይ በጣም የሚያጅበው እኮ ማለት የ9 ዓመትና የ10 ዓመት ልጅ ሙሉ መስጂድ የሞላ ጀምዓ ያሰግዳል። ይሄ በ leadership science ይላሉ አንድ ታላቅ ሸህ ስሰማቸው፣ ለብቻው መጠናት ያለበት ነገር ነው ይሄ። So በዛ level engage ማድረግ የት ኢንቲማ እንደሚያደርጉ ምናምን እኔ ሀቂቃ ሰፊ topic ነው ይሄም፣ ግን የድምጻችን ይሰማ ትግል ምናምን ወቅት ላይ የነበሩ consciously ማስታውሳቸው ነገሮች ዛሬ ላለሁበት በጣም ትልቅ ሚና ተጫውተዋል ብዬ አስባለሁኝ። ምክንያቱም እንደ ህዝብ okay ማለት እዚህ ነው belong የማደርገው፣ ይሄ የተጨቆነ ብዙ problem ኦች ያሉበት ምናምን ህዝብ አካል ነኝ እና ያንን problem ኦች መፍታት አንዱ የህይወቴ አካል ነው፣ አንዱ የህይወቴ purpose ነው ብለህ እንድታምንና እንትን ምናምን ያደርግሃል። እና imagine በዛ level እንትን ቢሆን እኔ ሀቂቃ በብዙ ነገሮች ውስጥ ማለት ብዙ ነገሮችን ብንጠላቸውም ኸይር ውስጣቸው አለ የሚባለው የሂጃብ መከልከል በለው፣ አስቂኝ የሆኑ እንትኖች ምናምን የሰላት መከልከል በለው ምናምን እነዛ አይነት ነገሮች እንደ ህዝብ ስድብ ነው ማለት ገና ይሄ 1966 ምናምን እና ከዛ በፊት ወዳሉ time ኦች እንደተመለስን feel አደርጋለሁ እነዚህ አይነት ጥያቄዎችን ስንጠይቅ ምናምን። ግን positive side ኣቸውን ግን ካየን የትም እንትን ማለት ሲነካ እንትን አይልም። ወጣቱ ሰላት ይነግሩኝ ነበር እንዲህ high school ላይ ይህን እንቅስቃሴውን እንትን የሚያደርጉ ምናምን ልጆች ልክ ሰላት ተከለከለ ሲባል ሰግዶ የማያውቅ ልጅ መጥቶ መስገድ ይጀምራል ምናምን። ሂጃብ ተከለከለ ሲባል በጣም ግጥም አድርገው ሂጃባቸው የሚለብሱ እህቶች ብዛት ምናምን። እና so እንደዚህ እንትን በማድረግ የት belong exactly በዛ level opportunity ዎች ተሰጥተዋል ወይ ምናምን። እኛ ሀቂቃ ያው እንትን አታደርግም ሁሉን ነገር አይወራም እንጂ በምንንቀሳቀሳቸው እንቅስቃሴዎች ውስጥ ምናምን የሚገጥሙ challenge ኦች ምናምን አይገርምህም። ወጣቱ እዚህ level ቢደርስ አይገርምህም። Like አቅል ይዣለሁ ብሎ ልንቀሳቀስ የሚል ወጣት የሚያጋጥመውን ፈተናዎች ታይ እና በተለይ እንትን so ክፍተት አለ። አልሐምዱሊላህ ብዙ ነገሮች እየተስተካከሉ እንደሆነ፣ ብዙ ትኩረት ለወጣቶች እየተሰጡ እንደሆነ ምናምን እያየን ያለንበት ዋቂያ ነው። ግን more ከዚህም በላይ ብዙ ስራ እንደሚፈልግ ደግሞ አስባለሁ።
እስኪ እያጠቃለልን እንሂድና በመጨረሻ ቀረ የምትለው ሀሳብ ማስተላለፍ፣ ቀረ የምትለው ሰው ብዙ ነው ሀሳብ እና ቀረ የምትለው ሳይሆን ማጠቃለያ ሀሳብ ካለ እድሉን ልስጥ። ወጣቱ ላይ መሻይኮች ላይ ማታስተላልፈው መልእክት ካለ እድል ልስጥ።
አዎ፣ እኔ ወጣቶች ጋር እንትን ማለት ይቀናኛል፣ አብሽሩ ማለት ይቀናኛል። ምክንያቱም ያላችሁበት challenge እረዳዋለሁኝ። ብዙ ነገሮች ከአቅም በላይ ሊሆኑ ይችላሉ። ወይም ማለት የገባንባቸውን ምናልባት ሱስ ሊሆን ይችላል። ብዙ አይነት ሱስ አለ። ሊከብዱ ይችላሉ። ወይም ያለንበት environment በራሱ ለመለወጥ ብዙ እንትን ላይሆን ይችላል እና ነፍስያ፣ ሸህዋ ምናምን የሚባሉ ነገሮች ሲጨማመሩበት ብዙ ከባድ እንትን ሊሆን ይችላል። ግን እንትን አብሽሩ፣ እንትን ይላል፣ ሐቂቃ ያልፋል። በሁለት እግራችሁ ቆማችሁ እነዚህን challenge ኦች አልፈን የምንወጣበት ምናምን። እኔ በጣም የምወደው አያ ሱረቱ ቀሰስ ላይ رب انصرني على القوم المفسدين ይላሉ። እና ነቢዩላህ ሙሳ አበላሾች የሚሰሩት ወይም ደግሞ ሙፍሲድ የሆኑ ምንድን ነው ፈሳድ እንዲያደርገው ምናምን አጥፊ የሆኑ አካላት ምናምን፣ አጥፊ ሲባል የሆነ political term ይሆናል ብዬ ነው። እና more በቃ እንደዚህ የፈሳድን መስፋፋት የሚፈልጉ አካላቶች ላይ ነስር አላህ ያቀዳጀን እንጂ በ music ኩ፣ በ movie ው፣ በጣም ብዙ ነገሮች ምናምን። ለዛ ነው አንዳንዴ የምናነሳቸው topic ኦች እና social media ላይ or ዳዕዋዎቻችን ምናምን የሚነሱ topic ኦች እና ያለው ዋቂዕ ግን በቃ በጣም እንትን ነው ምናምን። እና እዚህ ውጭ ውጩን ያለን እንመስላለን እንጂ ውስጥ ውስጥ የሚወሩና የሚሰሙ ነገሮች በጣም ስለሚያሙ ሰው ችግሩን በጣም እንረዳለን ምናምን። ኢንሻአላህ ግን እናልፈዋለን። ግን አትርሱ፣ አትርሱ፣ አትርሱ። ለትልቅ ነገር ነው እዚህ የመጣ ነው። አላህ ሱብሓነሁ ወተዓላ ይሄን እድል ሲሰጠን ትልቅ አማና አብሮ አሸክሞናል። የትልቅ ህዝብ፣ የገናና የነበረ ህዝብ አካል ናችሁ። So ያንን መጅዱን ደግሞ መመለስ ዛሬ ላይ ገዛ happen የሚያደርገውን ነገር እናያለን። Day to day ልብ የሚያደማ፣ በሐስራ በቁጭት እንትን እንድንል የሚያደርጉ በጣም ነገሮች አሉ ምናምን። እና እነሱ እናንተን ነው የሚጠብቁት። የምር እንትን ራሳችሁን protect አድርጋችሁ፣ family ያችሁን፣ ማህበረሰባችሁን፣ አካባቢያችሁን protect አድርጋችሁ ለገዛ መድረስን ይጠብቃሉ ምናምን። Not ይሄ እንትን ለወሬ ማሳመሪያ የሚባል ነገር ሳይሆን ወላሂ ይጠብቃል። በቃ አላህ ሱብሓነሁ ወተዓላ ነስርን የሚሰጠው እንዲህ ወጣቶች ብቁ የሆኑ ሀገራዊ ተሳትፏችንን ማንሳት እንችላለን። ሀገራዊ ተሳትፎ እኔ ብዙ training ኦች ላይ አነሳዋለሁ። ሙስሊም ወጣቶችን ኑ እስኪ አንዳንዴ እንትን ሲሆን መዋል ይቀናኛል ወደ እንትን ለምሳሌ አብርሆት library ምናምን ምናምን እና ሌሎች የሚሰሩትን ስራ ታያለህ። ወጣቶቻቸው ላይ ጥሩ ነው። እንደ ሀገር ስታየው ለሀገር ሌሎች ማበርከታቸው መጥፎ አይደለም። ግን አንተስ ያንተን የቤት ስራ በምን ያህል level ሰርተሃል? እኛ ወጣቶች በምን ያህል level ዛሬ ላይ topic እየሆኑ issue እየሆኑ ያሉ AI፣ artificial intelligence የሚባል ነገር አለ። ሌሎችም ብዙ እንትኖች አሉ እና እነዛ ላይ በምን ያህል level conscious ነን፣ በምን ያህል level ልጆቻችንን እና የሙስሊሙ ወጣት በምን ያህል level aware አድርገናል፣ ምን ፕሮጀክቶችን ሰርተናል ስንል ብዙ ክፍተቶችን ታያለህ። እና so አብሽሩ፣ አደራ፣ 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 ይሄን አማናችሁን አትርሱት። ይሄ እንትኑ ዛሬ ያላችሁበት ነገር no matter what ግን ይሄ አይረሳ ነው። ሁለተኛው ለሁሉም stakeholder ኦች ብዬ የማነሳው ለወንድሞቻችንም፣ ለዱዓቱም፣ ሌሎችም ሙአሰሳዎች ወጣት ላይ እንንቀሳቀሳለን የሚሉ ወይም ደግሞ anybody concerned ለሆነ አካል የማነሳው ነገር፣ ያው ሳነሳው እንደ የወጣቱ ክፍል ሆኜ ምናምን የማነሳው ነገር እዘኑልን፣ እዘኑለት ለዚህ ወጣት በሪፍቅ እና ትንሽም ጨነቅ ብለን ተጨንቀን አብሰልስለን አውጥተን አውርደን ያሉ ክፍተቶችን በደንብ አይተን ለመሙላት እንሞክር ምናምን። እና እናንተ ካላዘናችሁለት ያው ብዙ አስመሳይ የሚያዝንለት አለ እና በብዙዎች የመጠለፍ እድሉ በጣም ትልቅ ነው። ሀቂቃ እየመጡ ያሉ እንደ ቀልድ ባናያቸው ነው ደስ ይለኛል። የኢልሃድ፣ የ atheism ምናምን እንትኖችን ምናምን ያው ፋሽንም ሆነው ምናምን በተለይ እንደ ኢትዮጵያ አይነት ተመሳሳይ context የነበረባቸው ሀገራቶች ላይ እያየነ ያለነው ምናምን መውጃ ወይም እንትን ከባድ ስለሆነ የሚመጣው ማለት ቀለል አድርገን አንየው ምናምን እና ትንሽ እንትን ከ issue ዎች፣ ከጭቅጭቆች፣ ከምናምን ምናምን የሚተርፉ time ኦችን at least እንደዚህ አይነት በና የሆኑ ፕሮጀክቶች ላይ ምናምን focus ተደርጎ ቢሰራ ኸይር ነው ለማለት እወዳለሁ።
እሺ ወንድም ሁዘይፋ ሱልጣን፣ እዚህ ድረስ መጥተህ ለማለት እየከበደኝ ስላካፈልከን እጅግ አድርጌ አመሰግናለሁ። ስለነበረን ቆይታ በሀሩን ሚዲያ ስም አመሰግናለሁ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ የዛሬው ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ እንግዳ በሌላ ዝግጅት እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።